ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የማያቋርጡ ስልኮች ቤተ መንግስቱን እያጨናነቁት ነው። ስልክ ደዋዮቹ ባለከባድ ሚዛኖቹ የአሜሪካና የአውሮፓ ባለስልጣናት ናቸው። ነገሮች ፍጹም ብልሽሽታቸው ከመውጣታቸው በፊት የሚደረግ የስልክ ጥሪ ርብርብ መሆኑ በተከታታይ የወጡ ዘገባዎች አመላክተዋል። ብዙዎች የስልክ ልውውጦቹ ለህዝብ ይፋ ሳይደረጉ እንደዚሁ በዲፕሎማሲያዊ ቋንቋ በስልክ ተደወለላቸው ስም ለዘገባ በቅተዋል። ሆኖም ጉዳዩ እንግሊዝኛ ተናጋሪዎቹ እንደሚሉት serious ነው ወይንም ጥብቅ ነው። የአሜሪካና የአውሮፓውያኑ የስልክ ጭቅጭቅ በእርግጥም ለውጥ ካላመጣው ምስራቅ አፍሪካን፣ የአፍሪካን ቀንድ ብሎም እስከ ግብጽ የዘለቀውን የአካባቢ የኃይል አሰላለፍ ፈጽሞ የሚቀይር ነው። ሁኔታው ከተቀየረ በእርግጥም የአሜሪካና የአውሮፓውያን ኢትዮጵያን አደጋ ላይ የመጣል የፖለቲካ ቼዝ እዚያው ላይ የሚተካም ይሆናል። እናም በኢትዮጵያ ጎን ያሉ በርካታ የዚህ ስልክ ጭቅጭቅ ምነው በእንቢታ በተጠናቀቀና ያበጠው በፈነዳ እያሉ ነው። ነገሩ በእንቢታ የተደመደመ መሆኑን የሚያሳዩ ምልክቶች ግን በአሁኑ ሰዓት እየወጡ ነው። የስልኮቹ ውይይት እንዳልሰመሩ የታወቀው ከቤተ መንግስት የስልክ ጥሪዎችና እልህ አስጨራሽ ንግግር እንደዚሁም ክርክር በኋላ በፍጹም የሚለወጥ ነገር እንደማይኖር ተረጋግጧል። በዚህም አሜሪካውያንና የአውሮፓ ባለስልጣናት ክፉኛ ተናደዋል። ነገሩ ኢትዮጵያን በሱዳን በኩል ለማጥቃት ሲደረግ የነበረውን ሴራ እያከሸፈ ያለ የፖለቲካ ሴራ ጥልፍልፍ ነው። በዚህም የሱዳን የፖለቲካ ትርምስና ምስቅልቅል ውስጥ በቀጣዮቹ ቀናት ውስጥ የሚለይለት ይሆናል። ነገሩ እንዲህ ነው። ከህወሓት ከማዕከላዊ መንግስት መወገድ በኋላ አሜሪካውያን ኢትዮጵያን ለማንበርከክና የስርዓት ለውጥ ለማምጣት ቆርጠው ተነስተዋል። ኢትዮጵያ በህወሓት ዘመን የስልጣን አገዛዝ የአሜሪካ ተከታይ አስተዳደሮች ዋነኛ የምስራቅ አፍሪካ የፖለቲካ ወኪል ሆና አገልግላለች። በዚህም አሜሪካውያን በኢትዮጵያ በኩል አልሸባብን እንወጋለን ብለው የሶማሊያን ፖለቲካ አምሰዋል። በተመሳሳይ መልኩ በቀድሞ የሱዳን ፕሬዝዳንት ኦማር አልበሽር የምትመራው ሱዳንንም እንደዚሁ ሽብርን ትደግፋለች በሚል በነመለስ ዜናዊ ዘመን ኢትዮጵያን በምስራቅ አፍሪካው ቀጠና በመያዝ በብዙ አዳክመዋታል። ኤርትራም ብትሆን በአሜሪካ ጠላትነት ተፈርጃ በነመለስ ዜናዊ አጋርነት ዛሬም ድረስ ሊሻር ባልቻለ የፖለቲካ ፍትጊያ ውስጥ ትገኛለች። በዚህ ሁሉ ሂደት ውስጥ ኢትዮጵያ ዋነኛ የአሜሪካ የሌሎች የምዕራባውያን አጋር ተብላ የአፍሪካው ቀንድ የፖለቲካ አድራጊ ፈጣሪ ሆና ቆይታለች። በእርግጠኝነት ሊነገር በሚችል መልኩ በተለይ አሜሪካውያኑ ኢትዮጵያን ተጠቅመው ለዓመታት በተለይ ሱዳንና ኤርትራን ክፉኛ አዳክመዋል። ለዚህ ደግሞ ህወሓት በቂ መሳሪያ ሆኖ አገልግሏል። ይህ ሁሉ መከራና የእርስ በእርስ መጠላለፍ በምስራቅ አፍሪካ በአፍሪካው ቀንድ የማክተም ምዕራፍ ውስጥ ለመግባት አንድ ብሎ የጀመረው ህወሓት ከኢትዮጵያ ማዕከላዊ መንግስት ተነቅሎ ወደ ትግራይ ሲሰበሰብ ነው። በዚህ ወቅት ኤርትራና ኢትዮጵያም ሰላም ሆኑ። በነስዩም መስፍን ቀጥተኛ ጣልቃ ገብነት ታምሳ የነበረችው ደቡብ ሱዳን በመጠኑም ቢሆን የመረጋጋት መስመር ውስጥ መግባት ጀመረች። የአልበሽር ከስልጣን መወገድም ቢሆን ተቸካይ የነበረውን የሱዳን ፖለቲካ ወደ ተራማጅ አንጻራዊ ዲሞክራሲ የሚሄድበትን ፍንጮች ታዩ። ይህ ሁሉ የሆነው ግን ህወሓት ከኢትዮጵያ ማዕከላዊ መንግስት በመወገዱ ነው። በዚህ መሃል በአሜሪካ አንድ ለውጥ ተከሰተ። ለውጡ ደግሞ አሜሪካ ትቅደም ወይንም America First የሚለው የቀድሞ የትራምፕ አስተዳደር በምርጫ ሽንፈት ተሸኝቶ የባይደን አስተዳደር ብቅ ማለቱ ነው። በውጭ ፖሊሲ ረገድ ሁለቱ አስተዳደሮች አራምባና ቆቦ ናቸው። ትራምፕ ከመካከለኛው ምስራቅ ፖለቲካ ውጪ ሌላው እዚያው ጣጣውን ይቻል በሚል ሙሉ ትኩረታቸውን የአሜሪካ የውስጥ ጉዳይ ላይ ነበር ያደረጉት። ሆኖም የባይደን አስተዳደር ወደ ስልጣን ከመጣ በኋላ ነገሮችን በሙሉ ቀያየራቸው። ከትራምፕ አሜሪካ ትቅደም ወይንም America First ወደ አሜሪካ ተመልሳለች ወይንም America is back ነበር የተቀየረው። አሜሪካ ተመልሳለች ማለት ቀድሞ እንደነበረው በውጭ ፖሊሲዎቿ ላይ ማስተካከያ በማድረግ በመላ ዓለም ላይ የፖለቲካ ተጽዕኖዋን እያሳረፈች እንድትቀጥል ማድረግ ማለት ነው። በዚህ ወቅት ነበር የባይደን አስተዳደር ወደ አፍሪካው ቀንድ ማማተር የጀመረው። አሜሪካ የምርጫ ውክቢያ ላይ በነበረችበት ልክ የዛሬ ዓመት ነበር ህወሓት ጥቅምት 24 ቀን 2014 ዓ.ም የሰሜን እዝን አጥቅቶ በ17 ቀናት የተደመሰሰው። ያን ጊዜ በባይደንና ትራምፕ የምርጫ ውክቢያ ላይ የነበረው አሜሪካውያንም ሆኖ ሚዲያዎቻቸው ስለ ህወሓት መደምሰስ የነበራቸው መረጃ ውስን ነበር። ነገር ግን ሁሉም ነገር አልቆ ባይደን ወደ ነጩ ቤተ መንግስት እንደገቡ ዓለም አቀፍ ቅኝት ሲደረግ ህወሓት የለም። ያን ጊዜ ነበር የባይደን አስተዳደር ህወሓት በህዳር ተደምስሶ በወራት ልዩነት ውስጥ በጥር ወር በበዓለ ሲመቱ ማግስት ትግራይ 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 የሚለው የፖለቲካ ጫጫታ የተጀመረው። በዚያን ወቅት ነበር የአሜሪካ ባለስልጣናት ወደ 4 ኪሎ ስልክ ያበዙት። ያን ጊዜ ነበር አሜሪካውያን ይህን ጉዳይ እንዲሁ በወጣ ገባ የምትከታተል ሳይሆን የግድ ይህንን ጉዳይ የሚከታተል አንድ department አቋቁሜ የልዩ መልእክተኛ ሹመት መስጠት አለብኝ ብላ የወሰነችው። በዚህም መሰረት ኢትዮጵያን ማዕከል ባደረገ መልኩ የአፍሪካ ቀንድ በጥሞና የሚከታተል አንድ ሰው ያስፈልጋል በሚል ጄፍሪ ፌልትማን የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ሆኖ ተሾመ። ሰውየው ሴረኛ ነው። የፖለቲካ ቁማርን እንዴት እንደሚጫወት ያውቀዋልና በየሄደበት መረጃ ይሰበስባል፣ ይተነትናል፣ ያስተነትናል። እንዲያውም ሲል የሚያወያያቸው መሪዎች በግል ያስፈራራል። ይህ ሰው ነበር የቀንዱን ፖለቲካ ይቀይራል በሚል አፋጣኝ ሹመት የተሰጠው። ህወሓት ተደመሰሰ ማለት የአፍሪካው ቀንድ የኃይል አሰላለፍና ዲፕሎማሲ ይቀየራል ብለው ያመኑት አሜሪካውያን በቀንዱ ፖለቲካ ኢትዮጵያን ተክተው የግድ አንድ ሌላ ወሳኝ ሀገር በቀጠናው ያስፈልጋል የሚል ድምዳሜ ላይ ነበር የደረሰው። በዚህ መሰረት አይን የተጣለባት ሱዳን ነበረች። ሱዳን የቀድሞውን በአሜሪካና በአውሮፓውያን በጥብቅ የሚጠላውን ኦማር አልበሽርን አስወግዳ ወደ አንድ የፖለቲካ ሽግግር ውስጥ ለመግባት መንገድ ላይ እያለች ነበር የባይደን አስተዳደር እጁን ወደ ሱዳን ፖለቲካ በጥልቀት የሰደደው። ዓላማው ደግሞ ሁለት ነበር። አንደኛውና ዋነኛው ሱዳን ኢትዮጵያንና ኤርትራን እንድታዳክም በመሳሪያነት መጠቀም ሲሆን፣ ሌላኛው ደግሞ በሱዳን የተመሰረተ የሽግግር መንግስት የሲቪልና የወታደሩ ኃይል ጥምር በመሆኑ ወታደሩን ቀስ በቀስ አስወግዶ ሀገሪቱ ወደ ሲቪል መንግስቱ የምትሻገርበትን ሁኔታ ማመቻቸት ነው። በዚህም መሰረት ለሁለቱ ወሳኝ የውስጥና የውጭ ዓላማዎች ማስፈጸሚያ አሜሪካውያን ሱዳንን መርጠው ያዙ። ኢትዮጵያና ኤርትራን ማዳከም በሚለው ጉዳይ ላይ ሱዳኖች አላቅማሙም። በተለይ ኢትዮጵያን ማዳከም በሚለው ዙሪያ ሸሚዛቸውን አጣጥፎ ነበር የገቡበት። ለምን ቢባል ደግሞ በመለስ ዜናዊ ዘመን አሜሪካ ሱዳንን ለማዳከም ኢትዮጵያን በሚገባ ትጠቅማለች ነውና። አሁን የማዳከሙ ተራ የሱዳን ሲሆን እንድትዳከም የተፈረደባት ተረኛው ሀገር ደግሞ ኢትዮጵያ ናት። ይህ ነው የአሜሪካ አብልተ ብላ የውጭ ፖሊሲ። ለዚህ ዓላማ የተመደበው የአሜሪካ ሴረኛው ጄፍሪ ፌልትማን እየደጋገመ ካርቱምን ተመላለሰ፣ ካርቱምን ረገጣት። ከዚህ ባለፈም ተከታታይነት ያላቸው የስልክ ጥሪዎችንም ወደ ካርቱም አድርጓል። ኢትዮጵያ ላይ ስታሴር የነበረችው የአሜሪካ ተራድኦ ድርጅት ሰማንታ ፓወር ከዚህ ቀደም ኢትዮጵያ ከመምጣቷ በፊት በሱዳን ምድር ነበር በዝግ የመከረችው። በዚያን ጊዜ በጦርነቱ የተፈናቀሉ የትግራይ ስደተኞችን በአይን ማየት እፈልጋለሁ በማለት ነበር የሱዳን መንግስት ከስደተኞቹ መካከል መልምሎ የህወሓት ታጣቂዎችን የሚያሰለጥንበትን አካባቢ ሳይቀር በጥንቃቄ የተመለከተችው። የሚገርመው ሰማንታ ፓወር እግሯ ከሱዳን በለቀቀ በ2 ሳምንት ጊዜ ውስጥ ነበር ህወሓት በሱዳን በኩል መውጫ አስከፍታለሁ በማለት ከሱዳን በኩል በታጠቁ ሰርጎ ገቦች እንደዚሁም ከትግራይ አቅጣጫ ደግሞ በማይጠብሪ ዛሪማ ጨውበር አቅጣጫ በተለይ ደግሞ በደባርቅና ዳባት መስመር ለቀናት የቆየውን እልህ አስጨራሽ ውጊያ አካሂዶ በሽንፈት የደመደመው። ያን ጊዜ ከሱዳን በኩል ሰርገው ለመግባት የሞከሩትና በጅምላ ያለቁት የህወሓት ወታደሮች ኪስ ሲፈተሽ የተገኘው በተባበሩት መንግስታት ስደተኞች ኮሚሽን የተሰጣቸው የስደተኝነት መታወቂያ ነበር። በዚህ ወቅት የኢትዮጵያ መንግስት ተመልከቱልኝ ብሎ መረጃውን ይፋ አደረገ። ነገር ግን የተባበሩት መንግስታት ስደተኞች ኮሚሽን ያን ጊዜ አንዳች ያለው ነገር አልነበረም። ሆኖም ትንሽ ቆይቶ በሱዳን የስደተኞች ጣቢያ ያሉ የኢትዮጵያ ስደተኞች በከፍተኛ ደረጃ ቁጥራቸው ቀንሶብኛል፣ የት እንደሄዱ አላውቅም ሲል አስገራሚ መግለጫን አከታትሎ ይፋ አደረገ። ሆኖም በኢትዮጵያ በኩል ተገኘ የተባለው መረጃ በቁም ነገር ተብሎ ማመሳከር ግን አልተፈለገም። ነገርየው በዚህ አላበቃም። ሲኤንኤን በትግራይ ላይ ዘር ማጥፋት ተፈጽሟል በሚል የምርመራ ዶክመንተሪ ቀረጻውን እንዲያከናውን የተደረገው በሱዳን አትባራ ወይንም በኢትዮጵያ የተከዜ ወንዝ ላይ ነበር። በጊዜው ተገድለው ወደ ወንዝ ተወርውረዋል የተባሉ ሰዎችን አስክሬን ቀረጻ የተከናወነው በዚሁ በሱዳን ምድር ነበር። የአሜሪካው ሲኤንኤን እና አሜሪካ ብሎም ሱዳን በሚገባ እየተናበቡ ነበር ቀረጻውን ያከናወኑት። ይህ ብቻ ሳይሆን የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የምስራቅ አፍሪካ በይነ መንግስት ኢጋድ ሊቀመንበር ነው በሚል በአሜሪካ ባለስልጣናት በኩል የኢትዮጵያ መንግስትና ህወሓትን አደራድሩ ተብለው በቀጥታ ትዕዛዝ የተሰጣቸው። ሆኖም የኢትዮጵያ መንግስት ሴራውን በሚገባ ስለገባው ሱዳን ለማደራደር የምትችል ገለልተኛ ሀገር አይደለችም በማለት ነበር ቁርጥ ያለ ምላሹን በጠቅላይ ሚኒስቴር ቢሮ ቃል አቀባዩ ቢለኔ ስዩም በኩል እጥር ምጥን ያለ ምላሹን የሰጠው። በጊዜው የሱዳን መንግስት ተንቄያለሁ በሚል ስሜት ነበር በኢትዮጵያ የሚገኘውን አምባሳደሩን በፍጥነት ወደ ካርቱም የጠራው። ዛሬ ግን ነገሮች ተቀያይረዋል። ኢትዮጵያና ኤርትራን ያዳክማል ተብሎ ተስፋ የተጣለበት የሱዳኑ የሽግግር መንግስት ፍርክስክሱ ሊወጣ ጫፍ ላይ ደርሷል። የሽግግር ጊዜውን በአግባቡ አጠናቆ አንቱ የተባለለትን ምርጫ አካሂዶ ስልጣን ያስረክባል የተባለው የሱዳን የሽግግር መንግስት በዚህ ሰዓት ጎራ ለይቶ እየተፋጨ ነው። ይህ መንግስት የሱዳን ሉዓላዊ የሽግግር መንግስት በሚል የሚጠራ ነው። እስከ ምርጫ ድረስ ብቻ ስልጣን እንዲይዝ የተሰፈረ ስልጣን የተሰጠው ኃይል ነው። የሲቪልና የወታደሩ ጥምር መንግስት ነው። የሲቪሉ የመንግስት ክፍል በኢኮኖሚስቱ ዶክተር አብደላ ሐምዶክ ይመራል። የወታደሩ የመንግስት ክፍል ደግሞ በሌተናንት ጀነራል አብዱልፈታህ አልቡርሃን እየተመራ ይገኛል። በአሁኑ ሰዓት ሱዳን እየተመራች ያለችው አንድ መንግስት በሚመስል ሁለት የተለያዩ መንግስት ነው። በአሁኑ ሰዓት ሁለቱ ኃይሎች ከባድ የፖለቲካ የገመድ ጉተታ ውስጥ ገብተዋል። በሱዳን ፖለቲካው ዘለውና ጠልቀው የገቡትም አሜሪካውያኑ የወታደሩን ክፍል ገለል እያደረጉ የሲቪል መንግስቱን እየመሩ ያሉትን ጠቅላይ ሚኒስትር አብደላ ሐምዶክን ከበብ ከበብ ደገፍ ደገፍ የማድረጋቸው ጉዳይ ለወታደሩ ክፍል ባለስልጣናት የሚመች ሆኖ አልተገኘም። ይህም በመሆኑ ከአሜሪካ ጋር የማይሆን የፍቅር ልፊያ ውስጥ የገቡትን ሐምዶክን ለማስወገድ የወታደሩ የመንግስት ክፍል ቁርጠኛ አቋሙን በመያዝ ከሰሞኑ ሐምዶክን ካቢኔዎትን በትኑ፣ መንግስትም እንደ አዲስ ይቋቋም ብሏቸዋል። በዚህ አካሄድ ላይ አሜሪካውያን ክው ብለዋል። በአንጻሩ ኢትዮጵያና ኤርትራ ፈገግ እያሉ ይገኛሉ። ለኢትዮጵያና ኤርትራ ማዳከሚያ በአሜሪካውያን ስትኮተኮት የነበረችው ሱዳን እነሆ በፖለቲካዋ መጠውለግ ጀምራለች። በዚህ ሳምንት ሐምዶክ እንደዚሁ አልቡርሃን አንዱ ሌላውን ለመቃወም በተለያዩ ጊዜ ሰልፍ ጠርተዋል። በዚህ አይነቱ ያልተጠበቀ ትርምስ የደነገጡት አሜሪካውያን የካርቱምን ቤተ መንግስት በስልክ ጥሪ ያጨናንቁ መሆኑን ሱዳን ትሪቡን በዘገባው አሰራጭቷል። በአሁኑ ሰዓት በዚሁ የአሜሪካውያንና የአውሮፓውያን የስልክ ጥሪ ወከባ፣ ማባበያ፣ ማስፈራሪያም እየደረሰ ያለው ኢትዮጵያን በጥብቅ የሚጠላው ሱዳናዊ ጀነራል ሌተናንት ጀነራል አብዱልፈታህ አልቡርሃን ነው። እንደ ሱዳን ትሪቡን ዘገባ ከሆነ ለዚህ ሰው ስልክ እየደወሉ ካሉት የአሜሪካና የአውሮፓ ባለስልጣናት መካከል ኢትዮጵያን ለማፍረስ በ State Department ልዩ ተልዕኮ የተሰጠው የአሜሪካው ጄፍሪ ፌልትማን እንደዚሁም ከኖርዌይ የውጭ ጉዳይ ሚኒስትር ማሪ ኤሪክሰን ናቸው። በአሁኑ ሰዓት አውሮፓውያን እና አሜሪካውያን ሱዳኖችን እንፈልጋቸዋለን፣ እባካችሁ አንድ ሆኖ እያሉ ይገኛሉ። ሆኖም ሱዳን በኢኮኖሚ ስብራት፣ በቤጃ ህዝብ አመጽ፣ የወደብ መዘጋት፣ ስልጣን በያዙት የፖለቲካ ኃይሎች የስልጣን ሽኩቻና በሌሎች ጥልፍልፍ ጉዳዮች አንድ መንግስት ይቅርና አንድ አገር ሆና መቀጠል የማትችልበት ጫፍ ላይ ደርሳለች። በሱዳን የፖለቲካ ትርምስ ተስፋ የቆረጡት አሜሪካውያን በአሁኑ ሰዓት ፊታቸውን ወደ ሌላኛዋ የኢትዮጵያ ጎረቤት ሀገር ወደሆነችው ኬንያ በማዞር ሰሞኑንም ፕሬዝደንቱን ኡሁሩ ኬንያታን በቀጭን ትዕዛዝ ዋይት ሀውስ ጠርተው የዝግ ምክክር አድርገዋል ፕሬዝደንት ጆ ባይደን። በነገራችን ላይ አሁን ያለው የሱዳን መንግስት የኢትዮጵያን ግዛት በኃይል ወሮ የያዘ፣ የህወሓትን ሰርጎ ገብ በማሰልጠን ኢትዮጵያን ከጀርባ የወጋ ብሎም ከህዳሴው ግድብ ጋር በተያያዘ ኢትዮጵያን ከግብጽ ጋር አብሮ ለመውጋት በገዛ ግዛቱ ለሁለት ጊዜያት ያክል የጦር ልምምድ ሲያደርግ የነበረ የኢትዮጵያ ደንበኛ ጠላት መንግስት ነው። ጸረ ኢትዮጵያ ሴራው በዚህ መልኩ እየተበታተነ ይገኛል። ኢትዮጵያ ግን በአንድነቷ ጸንታ ትቀጥላለች። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።